ስሜ አንዱዓለም ሞገስ ይባላል። የ art studio ውስጥ ሰዓሊ ነኝ።
ስሜ ዮናስ በርሄ ይባላል። ያው ሰዓሊ ነኝ። ያ art studio ይባላል የስዕል ስቱዲዮአችን። እዛ ውስጥ እንደ ሰዓሊ ሆኜ ነው እያገለገልኩ ያለሁት።
ያ ማለት ከዮናስ Y እና ከአንዱዓለም A ወስደን ያ ሆነ ማለት ነው በእንግሊዝኛ። ከዛ ወደ አማርኛው ደግሞ ሲመጣ ያ የሚለው ደስ የሚል meaning ሰጠን። ከዛ በዛው ያ ቀጠልንበት ማለት ነው።
ውጭ ሀገር በጣም የተለመደ art ነው። በተለያየ ቴክኒክ ያው እኛንን እዚህ ሀገር እንትን ብለን ያመጣነው፣ አይተን ያመጣነው እና የ live art ይባላል። መድረክ ላይ ሊሆን ይችላል፣ የተለያየ ቦታዎች ሊሆን ይችላል። ህዝብ በተሰበሰበበት ይሰራል ማለት ነው። እንደ ሙዚቃ እንደ ቲያትር art ኡን ማዝናናት ይችላል በሚል ነው እኛም ያመጣነው። ተፈሪ መኮንን ትምህርት ቤት ነው የተማርኩት። ያው በአሁኑ አጠራር እንጦጦ ይባላል። እዛ ትምህርት ቤት ውስጥ ያገኘሁት እኔ አንድና አንድ ስዕል የሚመስለኝ የነበረው drawing፣ ከዛ painting ነበረ ከዛ በፊት የምሰራበት የነበረውና ወደዚህ ትምህርት ቤት ከገባሁ በኋላ ግን በጣም ብዙ እንትኖችን አግኝቼበታለሁ፣ ቴክኒኮችን። ለምሳሌ graphics art የሚባለውን፣ cartoon art፣ design፣ በጣም ብዙ እንትን ቅርጽ እንዴት እንደሚሰራ፣ cast እንዴት እንደሚደረግ እነዚህን ሁሉ አውቀን ወተንበታልና በጣም አሪፍ ትምህርት ቤት ነበር ተፈሪ መኮንን።
መጀመሪያውን ስል ነበረ፣ በልጅነትም ከ elementary ም ጀምሮ ስል ነበር እና ተፈሪ መኮንን ትምህርት ቤት የውድድር ወጥቶ ነበረ art school ተማሪ እና የተፈተነው ይመስለኛል 100 ምናምን እንሆናለን እና 25 ተማሪ ነበር የሚፈለገው። ከዛ እዛ ተፈትነን ገባን። ከዛ TMS ነው ሙሉ art የጨረስኩት ማለት ነው። ከዛ በኋላ ነው የ art studio ም ከ TMS ጀምሮ አብረን የጀመርነው ማለት ነው። First year እስከ third year ተማርና አብረን ከዛ በኋላ ነው ወደ ስራ ዓለም ውስጥ አብረን የገባነው ማለት ነው። የ art studio እንግዲህ ከ10 ዓመት በላይ አስቆጥሯል። ያው graduate እንዳረኩ ነው ወደዚህ ስራ ውስጥ የገባሁት። ያው ሌላ እንትን ሰርቼ አላውቅም። ያው ከስዕል ውጪ። ልክ ከስቱዲዮ እንደወጣን የተከራየነው ሰባት or ስድስት ነበርን አብረን ስቱዲዮ የተከራየነው ማለት ነው። እና አብረን ስቱዲዮ ውስጥ እየሰራን አራቱ ሰዓሊዎች ምናምን ይመስለኛል የራሳቸውን ራሳቸው ቤት መስራት ሲጀምሩ ሌላ ቦታ ሲሄዱ ሁለታችን ቀረን እና በሰዓቱ ከባድ ነበር። ምክንያቱም ምንም አማተር ነን። በጣም ብዙ የተለያዩ ቦታዎች ሄደን ስራዎች ማናገር ሞክረን ነበር እና ያው ስራዎቹን ስናናግር ምንም በቃ የዛን ጊዜ በጣም ልጆች ነን፣ ምንም ስራዎችን ልናገኝ አልቻልንም ነበር እና ከቤተሰብ እየተቀበልን ነበር ስቱዲዮን ያ እስካሁን ያቆየ ነው ማለት ነው። ግን ከዛ በኋላ ያው እየታወቅንም ስንመጣ ስራዎችን ስናገኝ ያው ስቱዲዮ እዚህ ደረሰ ማለት ነው።
አሁንም እቤት አመሰግናቸዋለሁ፣ በተለይ እናቴን ማለት ነው። ሰዓሊ ለመሆን የሚስጥር እሷ ነች። ህፃናት ሆነን አስታውሳለሁ KG አንደኛ ክፍል ምናምን እያሉ ታስረዳን ነበርና እንዳይሰለቸን እሷም ትንሽ የስዕል ችሎታ አላት እና እየሳለች ነበረ እንትን የምታደርገን። እንደውም አስታውሳለሁ የሆነ ጊዜ የሆነች የዘነጠች ሴት ሰርታ ነበር። አሁን ሳየው ትንሽ ሊወርድብኝ ይችላል፣ ግን በዛን ሰዓት በጣም ነበር የደነቀን ሁላችንም አምስት ወንድማማቾች ነንና እኔ ነኝ በስዕል የገፋሁበት። ከዛ በኋላ 10ኛ ክፍል ተፈተንኩኝ፣ ወደ ስዕሉ እንትን አልኩኝ ማለት ነው። የእሷም ድጋፍ ነበር፣ አይዞ ስዕል ግባ ምናምን ብላ እና የእሷ ድጋፍ ነው እና የወንድሞቼ እንዳልኩሽ ትልቅ አስተዋጽኦና ማበረታታት።
ሁለታችን ጋር የተለያየ ሀሳቦች አሉ እና እነሱን ሀሳቦች አስማምቶ live ላይ የተሳካ ማድረግ ነው ዋናው።
አዎ በነገራችን ላይ ሁለታችንም የራሳችን ቴክኒክ አለን። በብዛት live ነው አብረን የምንሰራው። እንዳልኩሽ ምናልባት color ላይ ምናምን እንትን ልንል እንችላለን፣ ሀሳብ ልዩነት ሊኖር ይችላል እንጂ ያ የሚሰራው ሰው አሁን ለምሳሌ አበበ ቢቂላ ከሆነ ወይ አፄ ሚኒሊክ ከሆነ አፄ ሚኒሊክ ናቸው እና color ኡን በምን ሁኔታ እንስራ የሚል የሀሳብ ግጭቶች ሊመጡ ይችላሉ እንጂ ሰውየው እንዴት ይሰራ ምናምን የሚለው ቅድም በነገርኩሽ ቴክኒኮች ከሁለት አንዱ ቴክኒኮች ነው የሚሰራው። ሌላው ምንድነው ሁለታችን የራሳችን የሆኑ ቴክኒኮች አሉ የምንሰራበት። ከዛ ውጪ ለየብቻ ስራዎች ነው የምንሰራው። ስራዎች ደግሞ ይመጡልናል።
ለየብቻ የምንሰራቸው ስራዎች አሉ፣ አንድ ላይ የምንሰራቸው ስራዎች አሉና በብዛት ምንድነው ሀሳብን እያስታረቅን ነው የምንሄደው።
ያው ከተሰጥኦ ይበልጥ ያው ሁለታችንም ሰዓሊዎች ነን። ግን more ዮናስ ጋር የሚኖረው idea ዎች በጣም ብዙ idea ዎች ሊኖሩ ይችላሉ። እኔ ጋርም ደግሞ የተለያዩ idea ዎች ሊኖሩ ይችላሉ እና idea ዎቹ አንዳንዴ መሀል ላይ ፍጹም ተቃራኒ ሊሆኑ ይችላሉ። እሱ የሚፈልገውና እኔ የምፈልገው ማለት ነው። እና ያንን አናቦ ወደ እዛ ማምጣቱ ነው ዋናው live ን የተሳካ የሚያደርገው ማለት ነው። ያው ስዕሎችን ስንሰራ ኢንጂነር ጌታሁን የሚባል አለ፣ እኛ ሀገር ቀለሞችን ለሰዓሊዎች የሚሰራ ኢንጂነር አለ እና እሱ ጋር ነው ብዙ ቀለሞችን የምናገኘው። አብዛኛው የኢትዮጵያ ሰዓሊ ከእሱ ጋር ነው ቀለም የምንገዛው። የውጭዎቹ ያው ውድ ናቸው። እሱ ጋር በጣም በተመጣጣኝ ዋጋና አሪፍ ቀለሞች አሉ። እሱ ጋር ነው እኛ የምንወስደው። ከእነሱ ወስደን ነው acrylic የሚባል ቀለም ነው የምንጠቀመው ብዙ ጊዜ ለ live ቶሎ ስለሚደርቅ ማለት ነው። የሚበተነው ላይ glue ነው የምንጠቀመው። ከ glue በፊት ያው ስራውን ስቱዲዮ እናጠናዋለን። አንድ ሁለቴ ሶስቴ ካጠናነው በኋላ ነው live የሚወጣው ማለት ነው። Live ሲወጣ glue እንሰራለን። በ glue ከዛ በኋላ የሚደፋው ነገር ነው ያንን ምስል ሊሰጠን የሚችለው። ሁለቱ ሲቀናጅ ያ ምስል ይሰጠናል ማለት ነው።
እንደዚህ ነው ብዬ እንትን ለማለት ይከብደኛል፣ ግን የተመረቅንበትን ቴክኒክ ልንገርሽ። እሱ realistic ነው እንትን የሚለው፣ እኔ semi abstract የሚባል art ነው የምወደውና አሁንም እየሰራንበት sketch የምናደርገው በዛ ነው።
ያው የምንሰራቸው የኔ ቴክኒኮች አሉ። More realistic ነገር ደስ ይለኛል። ይሄ እውነታን የተመሰረተ ነገር ማለት ነው። እና ይሄ አንዳንዴ ስዕሎች ላይ እውነታና ፎቶዎች አሉ እና ከፎቶዎቹ ይበልጥ ደግሞ የሰዎቹን ስሜት መስራት ደስ ይለኛል። ስሜቱንና ሰዎቹን አንድ ላይ አድርጎ ማለት ነው። ያው ይሄን ያህል mood አልጠይቅም፣ ግን ባነብ ደስ ይለኛል። ከማነባቸው የታሪካዊ ነገሮች ላይ የማገኛቸው ነገሮች አሉ። ይሄ በጣም ስታነቢ በጣም ብዙ አንዳንዴ በጣም የሚገራርሙ እንትኖች አሉና እነሱን ወደ ስዕል ስቀይራቸው አሪፍ ይሆናሉ ብዬ አስባለሁ።
Update ያው ማየት ትልቁ የሰዓሊ እንትን ነው። መጀመሪያ ስታይ ነው ያን ያየሽውን ወይ በራስሽ mood ወይ እንዳለ የምትገለብጪው ማለት ነው። አያለው፣ ኢንተርኔት search እናደርጋለን እና ስትጫወቲ ከቤተሰብ ጋር ከጓደኞች ጋር ሀሳቦች ይመጡልሻል። እሱ ነው እኔን motivate የሚያደርገኝ።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እግዚአብሔር የሰጠንን ተፈጥሮች እግዚአብሔር ቀጥሎ እኛ ነን ብዙ ጊዜ ያው የምንሰራቸው እና የእግዚአብሔርን ተፈጥሮ ማድነቂያ እንትን ነው ብዬ አስባለሁ። እና አንድ ደግሞ ያው ስዕል ማለት ለኔ ዓለም ሁሉ ቋንቋ በተለያየ ቋንቋ ሲናገር ስዕል አንድ ቋንቋ ነው። አንድ ስዕል የትም ቦታ ቢሄድ የትም መናገር ይችላል፣ powerful ነው። እና ያው ስዕል ለኔ በቃ ያው አንድ የዓለም ቋንቋ ነው ብዬ አስባለሁ።
ስዕል ማለት ለኔ የእግዚአብሔር ስጦታ ነው። ስዕልን ተምረሽ ታዳብሪዋለሽ እንጂ ስጦታ ተሰጥኦ ካለሽ እንደማንም ትምህርት የሌሎችን ማሳነሴ ሳይሆን አሁን ለምሳሌ ዶክተር፣ ኢንጂነር ምናምን የምትያቸው ተምረሽ የምታገኛቸው ናቸው እና ይህ ስዕል ግን ከእግዚአብሔር የተሰጠ ስጦታ ነው እና ለእኔ ስዕል ማለት ያው ከእግዚአብሔር የተሰጠኝ ስጦታ የተቀባው ነው የተቀበልኩት እንደማለት ነው። ስዕል ለእኔ እሱ ነው።
Orange ነገር ደስ ይለኛል። ያው orange ምንድነው? ያው ተስፋን ይሄ ደስታን ያለውን ነገር ሁሉ ነገር ስለሚገልጽ orange ደስ ይለኛል።
እኔ የሆነ mood የምፈልግ አይመስለኝም። አሁን ራሴ እንደ ስዕሉ እንደ ስራ አድርጌ ስላሰብኩት ስራ ነው ብዬ የተቀበልኩት ነው እና ጠዋት እገባለሁ፣ ትዕዛዝ ካለ ትዕዛዙን እንሰራለሁ፣ ከሌለ እንደዚህ በጋራ የምንሰራቸው art ኦች አሉ፣ እነሱን እንሰራለን እንጂ mood ምናምን ብዙም እንትን አይደለም።
አንብቤ በጣም የወደድኩት መጽሐፍ ብርቅርቅታ ነው። ግን ያው ወደዚህ ወደ ስዕል አልቀየርኩትም፣ ግን በ sketch ደረጃ ሰርቼዋለሁ።
ኢንተርኔት ስትገቢ በጣም በ art ዙሪያ በጣም ብዙ ቴክኒኮች አሉና ከዛ ቴክኒኩን ሁለቱን አምጥተን ነው እኛ እየሰራን ያለነው። እንደዚህ አይነት ስራዎች የሚሰሩት portrait ነው። Portrait ማለት የሰው ምስል፣ አንድ የታዋቂ ሰው ምስል ሊሆን ይችላል። እሱን ያው ሌሎች ውጭ ሀገሮች የሚጠቀሙትን ቴክኒክ ነው እኛ የምንጠቀመው። ሰው በተሰበሰበበት ቅድም እንዳልኩሽ ያ ታዋቂ portrait ወይ የዛ እንግዳ ሊሆን ይችላል፣ ልደቱ ሊሆን ይችላል፣ ትልቅ ሰው ሊሆን ይችላል እና የሱ ይሰራል ማለት ነው። ቴክኒክ በዛ በተለያዩ ቴክኒክ እንሰራዋለን። ያው እኛ የምንሰራው በመገልበጥና በመበተን ነው። ሲበተን የሚመጣ ምስል ነው። ከዚህ በኋላ ደግሞ እያሻሻልን ያው አንድ አራት አምስት ቴክኒኮችን እንጨምራለን።
ያው ብዙ ጊዜ እኛ ተማሪ እያለሽ የምጠብቂው ነገር አለ ስትወጪ አየሩና በጣም ሌላ ነው። ውጪ ስትወጪ በጣም ብዙ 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 አመት የቆዩ ሰዓሊዎች አሉ በቢዝነሱ ላይ፣ ከነሱ ጋር ነው competition የሚገጥምሽ። እና ቢቻል ቢቻል አዲስ ነገር ይዘው ቢወጡ፣ ይሄ እዚህ የተለመደውን አየር ሳይሆን ያው እኛን የጠቀመን ነገር ይሄ live art ኡ ነው። Live art ኡን ሰው ሲያይ ነው ወደኛ ስቱዲዮ መምጣት የጀመረው። እና ቢቻል ቢቻል አዲስ ነገር ይዘው ቢመጡ እና ገበያው ላይ ሰውን በራሳቸው አዲስ ቴክኒክ ቢቀላቀሉ በጣም አሪፍ ነው ብዬ አስባለሁ። እና ያው ራሳቸውንም update ከትምህርት ቤቱ ጋር ያለውን ነገር ከውጭ ጋር በማቀናጀት ወደ ቢዝነሱ ቢቀይሩታል።
ምናልባት hot ቀለሞችን ልንጠቀም እንችላለን። በብዛት hot ቀለም ስትጠቀሚ የሰውየውን ጀግንነት ልትገልጭበት ትችያለሽ። ያ የሚሰራውን ሰውዬ ያው አጭር ደቂቃ ስለሆነች 5 ደቂቃ ሊሆን ይችላል እዛ መድረክ ላይ የምንሰራው፣ የተለያዩ ቀለሞችን እንጠቀማለን። ያው ሰውየውን ሊገልጽ የሚችሉ ቀለሞች ማለት ነው። የሚበተነው ቴክኒክ አለ። እሱን ያው ጥቁር በጥቁር ነው። ሰውን እስከ መጨረሻው surprise ታደርጊዋለሽ። ሲበተን ነው ምስሉ የሚመጣውና ይሄ ጥቁር በጥቁር ነው የሚሰራው። እኔ እንደው ራሳችንን ከፍ ለማድረግ ሳይሆን እንዳይሆንብኝ እንትን እና live art ከጀመርን በኋላ፣ live art ኡን ከጀመርን በኋላ የተለያዩ ፕሮግራሞች ላይ ተጠርተናል። የተለያዩ በዓል ዝግጅቶች ላይ መስራት ጀምረናል እና ከኛ በኋላም ይመስለኛል ከዛ ፊቶችም ሊኖሩ ይችላሉ አላውቅም። እና ከኛ በኋላ ግን ያው ሰዓሊው መጠየቅ ተጀመረ። የተለያዩ ሚዲያዎች ላይ መታየት ተጀመረ ከኛ ውጭ ማለት ነው። ህብረተሰቡንም እንዲህ መንገድ ላይ ምናምን ስናገኘው ያው በእኛ የተነሳ ስዕል እንዳወቁ፣ እንደዚህ አይነት ቴክኒኮች ያለ እንደማይመስለው፣ ስዕል የሚባል በቃ luxury ነገር እንደሆነና አሁን ኤግዚቢሽን ራሱ ሲከፈት ማንም ሰው ገብቶ አያይም ወይ የሚከፈል ይመስለው የሆነ የመፍራት ነገር አለባቸው። እና አብዛኞቹ ካየሽ ራሱ ከውጭ ሀገር ጋር የኛ ኤግዚቢሽኖች እና የውጭ ሀገር ስታስተያዩ ተገላቢጦሽ ነው። አሁን የውጭ ሀገር የሚባለው 90% ኡ art የሚወድና art የሚገዛ ሰው ነው የሚገባው። 10% ኡ ደግሞ የሰዓሊ ጓደኞች ሊሆን ይችላሉ፣ ሰዓሊዎች ነው። ወደኛ ሀገር ግን ስትመለሺ ተገላቢጦሽ ነው። 90 ምናምን percent ኡ ሰዓሊ ነው የሚገባው። 10% ኡ ደግሞ ምንድነው የሰዓሊው ቤተሰብ ጓደኞች እንደዛ ናቸው የሚገቡትና ይሄ ልዩነት ምንድነው እየቀየርነው ነው ብዬ አስባለሁ የስዕሉን ሁኔታ።
ያው ብዙ ጊዜ እንደዚህ ሰዎች ይመጣሉ ሊያሰሩን ማለት ነው። ግን ያው ምንድነው የሚያዩት፣ አንዳንዴ art ላይ የምታወጪው material በጣም ትንሽ ሊሆን ይችላል። Normal canvas እና ቀለሞች ናቸው። እና ያንን cost የማድረግ ነገር፣ ያንን የመገመት ነገር አለ። በቃ ትንሹ ይሄ ስንት ነው የሚያወጣው? ይሄ በቃ 400 500 ነው የሚያወጣው። ከዛ የሰውየውን የሚያስቡት ነገር አለ። ግን ይሄ ነገር እንዴት ሊሆን ይችላል የሚሉት ነገር አለ። ያ ሰውዬ ያመጣበትን ያንን ችሎታ ሊያመጣበት የቻለው ድረስ የት ድረስ ነው፣ እና ደግሞ ያንን idea develop ላደርግ የቻለው እንዴት ነው የሚለው ነገርም ሰው ቢረዳ። እና ደግሞ ያው መንግስት አሁን የለም የተለያዩ አቅርቦቶች የሉም፣ የቀለም አቅርቦቶች፣ እነዛን አንዳንዴ በጣም ቫት ውድ ሊሆኑ ይችላሉ። ያለውን ነገር የተለያዩ ትምህርት ቤቶች ላይ መንግስት focus ቢያደርግ የመንግስት ትምህርት ቤቶች ላይ ብዬ አስባለሁ።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
ረጅም ጊዜ የፈጀብኝ ስራ ኔልሰን ማንዴላ ለሁለት የሰራናቸው painting ነበሩና አንድ አመት በላይ ፈጅቶብናል። Painting ኡ ማለት ነው። Normal የነሱ biography ም ስለሆነ የነበረው painting ኡ ላይ ኔልሰን ማንዴላ ብዙ አንድ አመት ከምናምን ፈጅቶብናል።
ያው አንዴ ተበላሽቶብን ነበር። የማረሳው ሞ ኢብራሂም ፋውንዴሽን እዚህ ሀገር ስራ ነበረውና በተለያዩ የአፍሪካ ሀገሮች ይዞራል። አሪፍ ዲሞክራሲ ያለበት ሀገር ተብሎ የዛ ሀገር ፕሬዚዳንት ወይ ጠቅላይ ሚኒስትር ይሸለማሉ እና ያኔ እንደ አዘጋጅነት አዲስ አበባ ውስጥ ተዘጋጅቶ ነበር። በወቅቱ ማንም አልተሸለመም። ያ ፕሮግራም እዚህ ሀገር ሲካሄድ እነ አንጀሊክ ኪጆ ከአፍሪካ፣ የ U2 ባንድ ቦኖ መሪ አቀንቃኝ የ rock ባንድ እነሱ መጥተው ዝግጅታቸውን አዘጋጅተው ነበር እና እኛ በአጋጣሚ እዛ ተጋብዘን የመጀመሪያ experience ኣችን ነው የውጭ ስንሰራ ማለት ነው። እና እዛ እየሰራን ነበረ። ያ ሞ ኢብራሂም እየሳቁ ነበረ እንትን ያደርግ ለሶስት ነበረ እየሰራና መጨረሻ ላይ ስራው ሲያልቅ አኩርፎ ነው እንትን ያሉትና ይሄ እንትናቸው ምናምን ጠፍቶ አፋቸው እና እሱን አስታውሳለሁ። ያው ስቱዲዮ ወስደን አስተካክለን ከዛ በኋላ ያው ሰጠናቸው።
አንዴ እንትን ነው የሰራነው፣ ኤግዚቢሽን ማዕከል እየሰራን ነበርና ምንድነው ይሄ glue ቀለሙ ይሄ የሚበተነው ስንሰራ ሊደርቅ ይችላል። ቶሎ ቶሎ ይደርቃል እና በጣም ቶሎ ቶሎ እየደረቀብን ነበርና like ስበተን እዚህ ግንባሩ አካባቢ ለካ ደርቆ ነበር እና ግንባሩ የሆነ ቡድስ ብሎ ሌላ ነገር ነበር የመሰለው እና ያው እሱን አልረሳውም፣ ግን ያው ወዲያው አስተካከልን። እሱን ነው የማልረሳው።
የማህበሩ ስም ያገባናል ኢትዮጵያ በጎ አድራጎት የሚባለው የተለያዩ አርቲስቶችን ይዟል። በፊልሙም በ mindset ኡም እና እኛ ደግሞ እንደ አርቲስት collect አድርገውን ይሄ group ማለት ነው ሄደን በየዩኒቨርሲቲው እኛ በስዕል ኤግዚቢሽን አወጥተን ስለ ሰላም መስበክ ነው ስራዎቻችን አሉና እያንዳንዱ ስራዎች የተለያየ ብሔር ብሔረሰቦች እንትን ስለ ኢትዮጵያ ጥሩ ጎኖች ምናምና እሱም ቢያንስ በሙያችን የራሳችንን አስተዋጽኦ እናርግ ብሎ ያገባናል ኢትዮጵያ እየተንቀሳቀሰ የነበረውና ለዛ ነው በየክፍለ ሀገሩ የተለያዩ ሰርተፊኬቶች ያሉና ከዛ ውጭም የተለያዩ በጎ አድራጎቶችን ሰርተናል ሆስፒታሎች ውስጥ። አሁንም ታዩታላችሁ ብዬ አስባለሁ። እዚህ ጨርቆስ አካባቢ ጥበብ የሚባል ትምህርት ቤት አለ የህፃናት፣ እሱ ሙሉን እኛ ሰርተንላቸዋል እንደ ትብብር በጎ አድራጎት።
አሁን የሚገኙት ያው አብዛኞቹ ስቱዲዮ ናቸው እና ያው ትላልቅ ቢሮዎች አሉ የኛ ስራዎች፣ ግን አሁን እንደዚህ ጋለሪ ውስጥ አናስገባም። ከስቱዲዮ እየመጡ ይገዙናል። ግን በጣም ብዙ ቢሮዎች ውስጥ አሉ የኛ ስራዎች። ሀገር ውስጥ በ group ብዙ አሜሪካ ኤምባሲ ያዘጋጀ ጊዜ አለን። ያው ሁለታችን የ art studio ያዘጋጀ ይበልጣል። አሁን ራሱ ኤክስፖ 2020 ላይ አቅርበናል የ art studio ማለት ነው። ያው ኳስ ማየት ከስቱዲዮ ውጪ ኳስ ማየት ደስ ይለኛል። ከሀገር ውስጥ የጊዮርጊስ ደጋፊ ነኝ። ከውጭ ደግሞ ያው የማንቸስተር ነኝ። ያው ከዮናስ ተቃራኒ ነኝ።
እኔ ከውጭ አርሰናል ደጋፊ፣ እንግሊዝ ፕሪሚየር ሊግ፣ ሻምፒዮንስ ሊግ ምናምን የመሳሰሉት። ከስዕሉ ቀጥሎ እንደውም እሱ ነው በጣም የሚያዝናናኝ እኔ ኳስ መመልከት።
ብዙ ጊዜ ያው ማንቸስተርና አርሰናል ሲኖረው አብረን ነው፣ ቢያንስ ያው ኳስ ላይ ያለ ነው የተነቋቆረን እናያለን። ያው ደስ ካሸነፍኩ እኔ ደስ ብሎኝ እወጣለሁ። ያው እሱም ደግሞ አንዳንዴ ያው
አዳዲስ ሰዓሊዎች ሲመጡ አሁን በየአመቱ ቢያንስ ከ TMS 25 ተማሪ ከ art school 25 ተማሪ ይመረቃል። አጠቃላይ 50 ምናምን ተማሪዎች ነው እና እውነት ለመናገር ስዕል በጣም challenge አለ። ሰዓሊ ለመሆን ስቱዲዮ ቤት ውስጥ መስራታችን ስቱዲዮ ያስፈልግሻል፣ የቀለም material ያስፈልግሻል። ስቱዲዮ ውስጥ መከራየት ደግሞ ስትከራይ የቤት ኪራይ አለ እና በጣም ብዙ challenge ኦች አሉት እና መጀመሪያ መናገር የምፈልገው ይሄንን ተቋቁሞ ካለፉ በእርግጠኝነት successful እንደሚሆኑ ከራሴም እንደማየው ማለት ነው እና ተበረታተው ቢገቡ ደስ ይለኛል። ምንም ባይፈሩት ማለት ነው አየሩ እሱን አስብ።
አዎ በደንብ ያው ጥግ ድረስ ከሄድሽበት ያው እንደዚህ ዝም ብለሽ የምትሰሪ ከሆነ ላይሆን ይችላል። ምክንያቱም ሌላ ዓለም ላይ በደንብ ሊሆን ይችላል። እኛ ሀገር ግን ያው ጥግ ድረስ መሄድ ያስፈልጋል። በጣም ብዙ challenge ኦች አሉ። ያን challenge እቋቋመዋለሁ ብለሽ ከገባሽ በደንብ ትተዳደርበታለች።
አዎ ስዕሉ መተዳደሪያ ይሆናል። ምክንያቱም ማንም ሰው ከጣረ ብዬ አስባለሁ። በራሴ የራሴ አመለካከት አለና ያ ስራዬ ሙያዬ ነው ስራዬ ነው ብለሽ ከገባሽ ከላይም እግዜር ያግዝሻል ብዬ አስባለሁ። እና ያሽውን ነገር ካለቀቅሽ በስተቀር ብዙ ስራ ይመጣልሻል ብዬ አስባለሁ። እና ጥረትና ማመን ነው እና በጣም መተዳደሪያ ይሆናል። በጣም ብዙ ሰዓሊዎችን እናውቃለን፣ ከኛ በላይ ትልቅ ሰዓሊዎች እና የራሳቸውን ነገር ሰርተው ቤተሰብ እያስተዳደሩ የሚገኙ ትልቅ ሰዓሊዎች አሉና እኛም ያው ወደ እነሱ ገብተናል ብዬ አስባለሁ።
ሰላም ሰላም፣ እንዴት ናችሁ?
የቃና ፕሮግራሞቻችንን በዩቲዩብ ቻናላችን ማግኘት እንደምትችሉ ታውቃላችሁ።
ያመለጣችሁን የቃና ፕሮግራሞች
ዩቲዩብ በመሄድ \ቃና ቴሌቪዥን በማለት
/ቃና ቴሌቪዥን ላይ subscribe የምትለዋን link በመጫን
የቃና ቤተሰብ ይሁኑ። አዳዲስ ቪዲዮዎችንም ቶሎ ቶሎ ያገኙ።
አዳዲስ የቃና ፕሮግራሞቻችንን በትኩስ ያግኙ።